إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعه بإحسان إلى يوم الدين. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. أما بعد، فالسلام عليكم ورحمة الله تعالى وبركاته. ውድ ወንድሞችና እህቶች፣ ኢንሻአላህ በዛሬው ክፍለ ጊዜያችን ደግሞ የምናየው ስምንተኛ ትምህርታችን ይሆናልና موقف المشركين من رسول الله صلى الله عليه وسلم፣ ሙሽሪኮች በነቢዩ ዓለይሂ ሰላቱ ወሰላምና በባልደረቦቻቸው ያላቸውን አቋም የሚል ይሆናል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም የተከበሩ ሰው፣ የተወደዱ ሰው፣ የተፈቀሩ ሰው ናቸው። ከወገኖቻቸው ውስጥ ራሱ ሁሉም ያከብራቸዋል፣ ሁሉም ይወዳቸዋል። በዚህ ጋር ደግሞ አቡ ጣሊብ ይከላከልላቸዋል። እናም ከዚህ በመነሳት እሳቸውን ብዙም የሚዳፈር አልነበረም። እሳቸውን ብዙም ለማሰቃየት እርምጃ የሚወስድ አልነበረም። መጀመሪያ በንግግር በስድብ ቢሆንም ወደ መምታት፣ ወደ መደብደብ፣ ወደ መግደል እቅድ አልነበራቸውም። ለዚህም ነው አቡ ጣሊብን እየሄዱ ይሄ ሰው አስቁምልን፣ ይህን ሰው ወገኖቻችንን፣ አባቶቻችንን፣ ጌቶቻችንን፣ ታቦቶችን ማለት ነው እየተቸብን ነውና አስቁምልን እያሉ ሽምግልና ነው የሚሄዱት። አቡ ጣሊብም እሺ እያለ እየሰማ ጥሩ መልስ እየመለሰ ነው የሚመልሳቸው። አንድ ጊዜ መጥተው እንግዲህ ጦርነት ነው ከዚህ በኋላ ታስቆምልን እንደው አስቆምልን ብለው በጣም አምረው ነገሩት። አቡ ጣሊብ ያኔ ነቢዩ ዓለይሂ ሰላቱ ወሰላምን አስጠርቶ ባክህ ለእኔም መኖሪያ አታሳጣኝ፣ ተቸግሬ ያለሁኝ አቁም ምናምን ሲላቸው ረሱል ሰለላሁ ዐለይሂ ወሰለም በአንድ እጄ ፀሐይን በአንድ እጄ ጨረቃን ቢያደርጉ ይህን ነገር ምተው አይደለም ብለው ሲነግሩት በጣም አዘነ። በጣም ርህራሄ ያዘውና ቀጥልበት፣ እኔ ከጎንህ አለሁኝ፣ የፈለገው ይምጣ አሳልፌ አልሰጥህም አላቸው። ይሄም አልበቃቸው ብሎ ዑማረት ብኑል ወሊድ የሚባል ሰው አምጥተው አቡ ጣሊብ ሆይ አሉ፣ ዑማራን እንካ ሙሐመድን ስጠን እንግደለው እንረፍ አሉ። ሱብሓነላህ፣ ሰው በሰው ለውጥ እናርግ ማለት ነው። ሙሐመድን ስጠን እኛ እንግደል፣ ልጅ ማድረግ ከፈለክ ይሄው ምርጥ ተመካ የተመረጠ ጡንቸኛ፣ መልከኛ፣ መልከ መልካም፣ ግርማ ሞገስ ያለው ልጅ እንካ ይሄንን፣ ስለዚህ ሙሐመድ ስጠን እንግደለው አሉት። ሱብሓነላህ፣ አቡ ጣሊብ በጣም ብልህ ነው። በጣም ይገርማል አላቸው። ልጄን ልሰጣችሁ ልትገሉት፣ ልጃችሁን ልትሰጡኝ፣ ልቀልብላችሁ፣ ላበላላችሁ፣ ላለብስላችሁ፣ ላጠጣላችሁ ምንም የሚታሰብ ነገር አይደለም ብሎ መልስ ሰጣቸውና በዚህ ሁኔታ ላይ እያሉ ወደ ነብዩ ዓለይሂ ሰላቱ ወሰላም እርምጃ ሞክረዋል። ሶሃቦቻቸውንማ ምን ትጠይቃለህ? አማር ከነናቱ ከአባቱ ጋር ቅጥቅጥ አድርገው ያሰቃያቸው። እናቱን አቡ ጀህል ነው የገደላት፣ በብልቷ በጦር ወግቶ ነው የገደላት። ሽማግሌ ናት። هي أول شهيدة في الإسلام ትባላለች። በእስልምና ውስጥ የመጀመሪያ ሰማዕታትን ያገኘች የአማር እናት ናት። አባቱንም ያሲር ይባላል። እሱም ሽማግሌ ነው። እንደዚሁ እየቀጠቀጡ በዛን ሰዓት ነው የዳነው። ከዛሊካ ኸባብ ብን አራት ረዲየላሁ ዐንሁ አርዳ በጣም ያሰቃዩት ነበረ። ምርኮኛ ተማርኮ ተውጭ የመጣ ነውና የገዛችው ሴት በብረት በቢላዋ ነገር እሳት እያቃጠለች ተተኩሰው ነበር ጀርባዋን። ሱብሓነላህ፣ ቅጥል ታደርገዋለች። ሱብሓነል ሐይ ለዚ ላ የሙት። በኋላ ራስ በሽታ አላህ ለቆባት ታልተተኮሽ አድኝም ተብሎ እሱ ተኩሷታል ይባላል። ዩቃል ኢነሁ ካነ ሐዳደን፣ ጋራጅ እንደሚሰሩ ሰዎች ባለሙያ የነበረ ሰው ነው ኸባብ ይባላል። እና እሱንም በጣም ከሚያሰቃዩት እሱ ነው። ቢላልንም እንደዚሁ ረዲየላሁ አንሁ አርዳህ፣ ቢላል አልሐበሺ በጣም ያሰቃዩት ነበር። ልም አለ ጠራራ ላይ፣ ልም አለ ረመጥ ላይ፣ ርም አለ ድንጋይ ላይ ያንጋልሉና ድንጋይ ይጭኑበታል። በጀርባው አስተኝተው፣ አንዴ በሆዱ አስተኝተው፣ በልጆች እያስገተቱ በጣም ነበር ሰይዱ መውላው አሳዳሪው የሚያሰቃየው የነበረው። ጥቅምቅም ይቃል ለምንድን ነው ያኔ እንደዛ ሲያሰቃዩህ አሐዱን አሐድ የምትለው? እንደዛ እያሰቃዩት አሐዱን አሐድ ነው ልቡ ላይ ያለው። ሱብሓነላህ እንዲህ አለ ይባላል መልስ ሲሰጣቸው። ሌላ ቃል የሚያስቆጫቸው ባቅ ኑሮ ለቁልቱሃ እላት ነበር፣ አሰማቸው ነበረ ብሏል ይባላል ረዲየላሁ አንሁ አርዳ።
ከዛሊከ ለምንድን ነው ማትከፍረው፣ ማትመለሰው፣ ማትሰማቸው የሚሉህን ነገር ለምን አሰማቸውም ሲሉት አይ እኔማ አለ ይባላል። የሲራ ሰዎች እንደሚጠቅሱት የኢማን ጥፍጥናና የቅጣታቸው መራራ ተቀላቀለ ይላል። ገባችሁ? ኢማኑ ጥፍጥና ይዞልኝ መጣ፣ እንትናቸው ደግሞ ቅጣታቸው ደግሞ አዛብን መራራን አመጣ። ተቀላቀለና የኢማኑ ጥፍጥና አሸነፈው ያንን። ስለዚህ አልሰማቸውም ነበራል። እነ ሙስዓብ ብን ዑመይር ከተሰቃዩት በርካታ ሶሓቦችን ሐታ አቡበክር ዑስማን ሳይቀሩ በጣም አሰቃይተዋቸዋል፣ በጣም ደብድበዋቸዋል። ሶሓቦቻቸውን ነቢዩ ዓለይሂ ሰላቱ ወሰላምን በጣም ነው ያሰቃዩቸው። ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ሙሕተረም ናቸው፣ የተከበሩ ናቸው፣ የሚነካቸው አልነበረም። ወደ እሳቸው ዞሩ። እንደገና እሳቸውን ወደ መበጥበጥ ወደ መቀጥቀጥ ሄዱ። እሳቸውን ከሚበጠብጡ ቀንዳማ ቀንዳማ ሰዎች አሉ፣ ጎረቤቶች ነበሯቸው የነቢዩ ዓለይሂ ሰላቱ ወሰላም። አንደኛ አቡ ጀህል ነው። አቡ ጀህል እንግዲህ ከመጀመሪያው ጀምሮ ተበለክ ያለው እሱ ነው። ምዕራፍ የመጣበት በሱ ነው። ከመጀመሪያው ጀምሮ የዳዕዋቸው እንቅፋት የነበረ ነው። ግልጽ ነው። አንዱ በጥብጥ እሱ ነው። የአላህ ጉድ እንደው ይገርማል። ሁለት አጎቶች ተቃራኒ አስተሳሰብ ነው ያላቸው፣ አቡ ጣሊብና አቡ ለሃብ። ሁለታቸውም አንድ ሃይማኖት ይዘው እኮ ነው ያ ጀማዓ። ይሄ ሙሽሪክ ነው፣ ይሄ ሙሽሪክ ነው። ግን በነቢዩ ዓለይሂ ሰላቱ ወሰላም ያላቸው አቋም የተለያየ ነው። አቡ ጣሊብ እስኪንኩት ነው እኔ እያለሁ ሐታ እወሰደ ፊ ቱራብ ሙቼ አፈርን እስከምደገፍ ድረስ ማን ነው የሚነካው ባይ ነው። ይሄኛው ደግሞ በሉት ባይ ነው። ሌሎኞቹ በጥባጮቹ ዑቅባ ይባላል። ዑቅበቱ ብኒ አቢ ሙዓይጥ ይባላል። አይጥ የሆነ ሰውዬ ነው፣ የተረገመ ነው፣ እሱ ነው። ሌሎችም ጎረቤት ናቸው ለነቢዩ ዓለይሂ ሰላቱ ወሰላም። በመንገዳቸው ላይ ከበራቸው ላይ እሾክ ይነሰንሳሉ። መንገዳቸው ላይ ችግር ይፈጥራሉ። የሚበሉት ምግብ ላይ ቆሻሻ ያደርጋሉ። ድስቱ ተጥዶ እዛ ተጣደው ድስት ላይ ወጥ እየተሰራበት አለው ላይ አምጥተው ቆሻሻ ይጥሉበታል። መበጥበጣቸው እንግዲህ እዚህ ድረስ ነው። ነቢዩ ዓለይሂ ሰላቱ ወሰላም ብቅ ብለው እናንተ ቁረይሾች ሆይ አዩ ጁዋሪን ሃዛ፣ ይሄ ኧረ ምን አይነት ጉርብትና ነው እንደዛ አድርጋችሁ የምታሰቃዩኝ ይሏቸው ነበር። ነቢዩ ዓለይሂ ሰላቱ ወሰላምን ከሚበጠብጡ እነዚህ ናቸው። አቡ ጀህል ሁለት ልጆች አሉት፣ ዑትባና ዑተይባ ይባላሉ። ሁለታቸውም የነቢዩ ሰለላሁ ዐለይሂ ወሰለም ልጆች ነበር ያገቡት። የሩቀያና የኡሙ ኩልሱም ባለቤቶች ናቸው። እና አቡ ጀህል ነቢዩ ሰለላሁ ዐለይሂ ወሰለም ወደ ዳዕዋው ሲሰማሩ እንዲህ አላቸው። አቡ ጀህል አቡ ለሃብ ማለት ነው፣ አፍወን አቡ ለሃብ እንዲህ አላቸው፣ እኔ የእናንተ ጭንቅላት ከኔ ጭንቅላት ሐራም ነው፣ ግንኙነት የለንም የሙሐመድን ልጆች እስከምትፈቱ ድረስ አላቸው። አስፈታቸው። እናቲቱም እንደዛው አበደች፣ አስፈታቸው፣ ፈቱ። ከዛሊከ ዑተይባ የሚባለው ልጃቸው አው ዑትባ ልጁ የአቡ ለሃብ ልጅ ነቢዩ ስ ሰለምን በጣም ያስቸግራቸው ነበርና አንድ ጊዜ ረገሙት ይባላል። اللهم أرسل عليه كلبا من كلابك፣ ጌታዬ ሆይ ከውሾችህ ምነው አንድን ውሻ ላክ ብታረግበት ብለው ዱዓ አደረጉ። ወደ ሻም ንግድ እንደተሄደ እሱም እንዳጋጣሚ ወጥቶ ነበር። እዛ መንገድ ላይ እንዳረፉ ጫካ ጓደኞቹ ጋር ሆኖ የአንበሳ ድምፅ ተሰማ። ይሄ አንበሳ እኔን እንደው ሊያጠፋኝ ነው አለ፣ እኔን ሊበላኝ ነው አለ። ተርበደበደ፣ ተንበቀበቀ። መካከል አስቀመጡት። መካከል አድርገው ተኙ። መጣ አንበሳው ቀጥታ መጥቶ ሁሉንም ሰው አልፎ እሱን መጥቶ ጭንቅላቱን ነበር ያፈረጠው። اللهم أرسل عليه كلبا من كلابك። እናቲቱም እንደዚሁ እርጉም ነች። ባለፈው ትምህርታችን ላይ ጠቆም እንዳደረኩት አንድ ጊዜ تبت يدا أبي لهب የሚለው ምዕራፍ ሲነበብ ሰምታ በአረበኛ ስለሆነ ቁርአን የወረደው ትርጉሙን ትረዳለች። ሙሐመድ ደግሞ እኔንና ባለቤቴን ይሳደባል ማለት ነው፣ እኔን እየሰደበኝ ባለቤቴን እየሰደበ አቡልሃብን ማለት ነው ብላ የጠገበ አለሎ ይዛ በእጇ ድንጋይ ግጥም አድርጋ ይዛ ወደ ነቢዩ ዓለይሂ ሰላቱ ሰላም ትሄዳለች። ነቢዩ ዓለይሂ ሰላቱ ሰላም እንዳጋጣሚ ከአቡበክር ጋር ነበሩ። አቡበክር ጋር እያሉ ድንጋዋን ይዛ ስትሄድ ፈአኸዘ ላሁ በሰረሃ፣ አላሁ ጀለ ጀላሉሁ አይኗን ያዘው። ነቢዩ ዓለይሂ ሰላቱ ወሰላምን እንዳታያቸው አደረገ። ይህ የአላህ ባሪያ ከሆንክ ሽፍን እዛው እያሉ ማየት አልቻለች። አይኗ እንዳታይ አደረገ ነቢዩን። አቡበክርን ታያቸዋል። አይነ ሳሒቡክ ትላለች። ባልደረባህ የታለ አሳየኝ እያለች ታብድ ጀመር። እኔ ገጣሚ ነኝ እያለች ትፎክር ጀመር። አቡበክርም አላየሁም አሏት። አግኝቸው ቢሆን አለች፣ ይኸው በዚህ ድንጋይ አፉን ነበር ማሞዳሞድልህ አለቻቸው አቡበክርን። በኋላ ማየት ያቃጣ ጊዜ የተሳና ጊዜ እያበደች ተመለሰች። ሙዘመመን አበይና ወዲነሁ ቀለይና እያለች ግጥሟን እየገጠመች ሄደች። አቡበክር ታይኋለይ ብዬ ሰግቼ ነበር ይላሉ ረዲየላሁ አንሁ አርዳህ። እንዲህ አሉ፣ አላሁ ጀለ ጀላሉሁ እኮ አይኗን የያዘው እንዳታይ አሉ። ነቢዩ ስ ሰለም እኔን እንዳታየኝ አላህ አይኗን ይዟት ነው። ማየት አልቻለችም። እያበደች ነው የተመለሰችው። እና መሰሎች በጣም በርካታዎች ናቸው ነቢዩ ዓለይሂ ሰላቱ ወሰላምን የሚያስቸግሩት የሚበጠብጡት የነበሩት። ኢንሻአላህ ከአፍታ በኋላ ደግሞ ከዚሁ የምናይ ይሆናል። ፈሰላሙ ዓለይኩም ወራህመቱላሂ ተዓላ ወበረካቱ። አሰላሙ ዓለይኩም ወራህመቱላሂ ተዓላ ወበረካቱሁ። ነቢዩ ዓለይሂ ሰላቱ ወሰላምን ከሚያስቸግሩት ሰዎች ውስጥ ኡመያህ በመባል የሚታወቅ አንድ የዳዕዋ እንቅፋት ነበር። ነቢዩን ሲመለከት ይጠቋቆምባቸው ነበር። የስድብ መጠቋቆም እያለ ሀመዘሁ ወለመዘሁ ወጋ ያረጋቸው ነበረ። ይሄም የተረገመ ነው። ወንድሙም እንደዚሁ የኡመያ ወንድም ለነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን እንዲህ አላቸው፣ አንድ ፈረስ አለኝ አላቸው። እየቀለብኩት ነው፣ አንተን የምዋጋበት ነው፣ ያዘጋጀሁት ነው አላቸው። በዛ እገድልሃለሁ ሲላቸው እኔ ነኝ የምገድልህ አሉት። በል አነ አቅትሉክ አሉት። የኡሑድ ጦርነት ጊዜ እንዳጋጣሚ መጥቶ ነቢዩ ሰለላሁ ዐለይሂ ወሰለም በጦር እንዲህ አድርገው ወሩረው ትንሽ ገርፈጥ አደረጉት። ቁስል ነገር ተፈረሱ ላይ በረረ፣ ወደቀ። ከዛ ቁስል ናት፣ ትንሽ ናት። ወደ መካ ሲመለስ ያቺ ቁስል እንደ በሬ እያጉራራ እያንኮራፈፈ ሲሄድ ሙሐመድ እኮ ገደለኝ፣ ሙሐመድ ገደለኝ፣ ይቺ ትንሽ ቁስል አይደለች እንዴ እንዴት ብለህ ነው የምትሞተው? ሲል አይ ሙሐመድ እንኳን እንደዚህ ወጋ አድርጎኝ ትፍ ቢልብኝ ይገለኛል አለ። ሱብሓነላህ፣ ያውቃሉማ፣ እያወቁ ነው የሚያጠፉት። እና ነቢዩ ዓለይሂ ሰላቱ ወሰላምን የሚያስቸግሩት በጣም አደገኛ የነበሩት በርካታ ሰዎች ናቸው። እንደ አብነት እኒህን ከያዝን የነቢዩ ሰለላሁ ዐለይሂ ወሰለምን ማስቸገር በጣም ቀጠሉበት አጧጡፈው። አቡ ጣሊብን ቢደራደሩ ቢጠይቁ ቢጠይቁ አስቁምልን ቢሉ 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 አልተቻለም ነገሩ። ወደ ማስቸገር ነብዩ ወደ መምታት ወደ መደብደብ ሄዱ። ባልደረቦቻቸውንም ከዚህ ውስጥ አንደኛው ዑቅበቱ ብን አቢ ሙዓይጥ ምን ያደረገው ነገር አለ። ሙስሊምና ቡኻሪ በዘገቡት ሐዲስ አብዱላህ ብን መስዑድ ናቸው የሚዘግቡት። ነቢዩ ዓለይሂ ሰላቱ ወሰላም ካዕባ እየሰገዱ አሉ፣ በይቱላህ ላይ እየሰገዱ አቡ ጀህልና ባልደረቦቹ ደግሞ በዛው በአንድ እርከን በኩል ተሰብስበው ነበር። እናም ነቢዩ ሲሰግዱ ሲያዩዋቸው ከፊሉ ለከፊሉ እንዲህ አለ፣ ማን ነው የነገሌ ግመል ወልድ ያለችና እንግደ ልጁን አመጥቶ ሙሐመድ ጀርባ ላይ ስጁድ ሲያደርግ የሚጥለው ማን ነው ተባባሉ። ይህን በሚባባሉበት ጊዜ ከሰዎቹ በጣም ጠማማው እኔ ያለሁ አለ። ዝና ነዋ ይሄ ስራ በእነሱ ቤት። ተነሳ ያንን ነገር ለማድረግ። ማን ይባላል? ዑቅበቱ ብኒ አቢ ሙዓይጥ የሚባለው ሰውዬ ተነሳ፣ ሄደና አመጣው። አመጣና ነቢዩ ዓለይሂ ሰላቱ ወሰላም ሱጁድ ሲያረጉ ጠበቀና ሱጁድ እንደወረዱለት ጀርባቸው ላይ ያንን ቆሻሻ አስቀመጠው። ነቢዩ ዓለይሂ ሰላቱ ወሰላም ሱጁድ ላይ ናቸው፣ አልተነሱም። በዛው ሱጁዳቸውን ቀጠሉበት። አብዱላህ ብኑ መስዑድ ይህንን ዘገባ የዘገቡት ያኔ አቅም የለኝ ሆኖ ነው እንጂ አሉ፣ ያን ሲሰሩ እያየሁ ዝም አልልም ነበር አሉ። ምን ላድርግ አሉ። ሄደው ቢያነሱ ለምንድን ነው ብለው ይደበድቧቸዋል። መከላከልም አይችሉም። እንደው ቅጥል አልኩኝ ይላሉ። በኋላ ፋጡማ የነቢዩ ዓለይሂ ሰላቱ ወሰላም ልጅ መጣች። እነሱ እዚሁ ካካሉ ይስቃሉ። ሰራንለት ዛሬ መሐመድን ቆሻሻ ጫልንበት እያሉ እየተጠቋቆሙ ይሳሳቃሉ።
ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ልጃቸው መጣችና ብድግ አደረገችና ጣለችው። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ አላሁመ ዓለይከ ቢቁረይሽ፣ አላሁመ ዓለይከ ቢቁረይሽ፣ ጌታዬ ሆይ እነዚህ ቁረይሾች ያስቸግረውኛልና ብቃኝ አንተው ብለው ዱዓ አረጉባቸው። ከዛ የተወሰኑ ሰዎችን ዘረዘሩ። የዘረዘሯቸው ሰዎች የበድር ጦርነት ጊዜ ጥንብ ሁነው ከገደል ውስጥ ነው የተለቀቁት። አብዱላህ ብኑ መስዑድ እንደሚናገሩት ማለት ነው። ሁላቸውንም አይቻለሁ እዛ ፊ ቀሊቢ በድር ተጥለው ይላሉ። እና ዱዓ አደረጉባቸው ነቢዩ ዓለይሂ ሰላቱ ወሰላም። ከሚያስቸግሩበት አንደኛው ይሄ ነው። ሌላም የሚያስቸግሩባቸው ብዙ ነገሮች አሉ። አቡ ጀህል ይሄ ሙሐመድ ፊታችሁ ላይ ሱጁድ እያረገ ፊቱን አቧራ ይባንቦራቡራል ማለት ነው። ቆይ ነገ አገኘዋለሁኝ፣ ሱጁድ እንዳረገ ጭንቅላቱን ተረግጬ ፍጥፍጥ ነው ማረገው አለና ለወገኖቹ ቃል ገባ። በበነጋታው ሄደ። ሱጁድ ሲያረጉ ሲሄድ ወደ እሳቸው ሲሄድ ጣገባቸው ሲደርስ እንደገና ወደ ኋላ እያፈገፈገ መጣ። በእጁ እንዲህ ይከላከላል፣ እንዲህ እንዲህ እያለ ወደ ኋላ ተመለሰ። ያ አበል ሐከም ምን ሆንክ ምን ሆንክ ምን ሆንክ ሲሉት፣ ኧረ እኔና ሙሐመድ መካከል የእሳት ገደል አየሁኛል። እንደገና ደግሞ ሊበላኝ እንዲህ የሚል ነገር አለ። መላኢካ ወላሁ ያዕሲሙከ ሚነናስ። ይሄ እኮ ነው። በዚህ ሁኔታ ላይ ያለ ነቢዩ ስ ሰለም እንዲህ አሉ፣ ጠጋ ቢል ኑሮ ወደ እኔ አሉ ለእኽተጠፈትሁ ልመላኢከቱ ዑድወን ዑድዋ፣ መላኢኮች ይቆራረጡት ነበር ጠጋ ብሎ ተቆራርጠውት ቢሆን። እንግዲህ በዚህ ሁኔታ ላይ ነቢዩ ስ ሰለም ብዙ ስቃዮች እየደረሰባቸው ሁለት እቅዶችን አወጡ። ሁለት እቅዶችን ማድረግ አለብን አሉ። አንደኛው እቅድ የዳዕዋ ማዕከል ተግቢያችን ታካባቢው ራቅ ያለ የማይጠረጠርበት የሆነ ቦታ ማመቻቸት ይኖርብናል አሉና ዳሩል አርቀምን መረጡ። ሁለተኛው እቅዳቸው ሂጅራ ነው። ወደ ሂጅራ እንመጣለን። ዳሩል አርቀም፣ አርቀም እብኑ አቢል አርቀም የሚባለው መኽዙሚ ተወላጅ ነው፣ ወጣት ነው፣ ሰልሟል። እሱ የእሱን ግቢ ለዳዕዋ መረጡ። የእሱን ግቢ የመረጡበት ለሁለት ነገር ነው። አንደኛ ወጣት ነው፣ ይሰልማል ተብሎ የሚጠረጠር አይደለም። መኽዙሚ ነው ደግሞ። በኑ መኽዙሚ የሚባሉት ለነቢ ስ ሰለም ከባድ ጥላቶች ናቸው። ከእነሱ ውስጥ ሙስሊም ይገኛል ተብሎ አይጠረጠርም። ሁለተኛ ተካዕባ ራቅ ያለች ናት ይቺ። ተካዕባ ራቅ ያለች ስለሆነች እዛ አደረጉ። እዛ ነቢ ስ ሰለም እየሄዱ ዳዕዋ ያደረጉላቸዋል፣ ቁርአን ያቀሯቸዋል፣ ሱሉክያቶች፣ የዒባዳ ዘርፎችን ሁሉን ያስተምሯቸዋል። ይሄ አንደኛው ናጂሕ የሆነ እቅድ ነበር። ያው ሕክማ ከመጠቀም አንጻር ነው። ሁለተኛው ሂጅራ ነው። ሂጅራ ወደ ሀበሻ ሂጅራ ተደርጓል። ወደ ሀበሻ የተደረገው ሂጅራ ሁለት ነው። የመጀመሪያው ሂጅራ በጣም በላኡ በነብዩም ላይ በሶሓቦቹም ላይ ሲጠነክርና ሲበዛ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሏቸው፣ ሀበሻ ላይ አንድ ንጉሥ አለ፣ እሱ ዘንድ ማንም የሚበደል የለም። ስለዚህ ወደ እሱ ብትሄዱ የተሻለ ይሆናል አሏቸው። አላህ መውጫ ያረግላችሁ ይችላል፣ ፈረጅም ሊያረግላችሁ ይችላል ብለው ባልደረቦቻቸውን ይህንን ሲያስተላልፉ ሙስሊሞች ወጡ፣ ወደ ሀበሻ ቀጠሉ፣ ሄዱ። መጀመሪያ ተሄዱት ውስጥ ዑስማን ብኑ አፋን ይገኙበታል፣ ሩቀያ አለች። እነዚህ من كبار الصحابة ናቸው። ሌሎችም من كبار الصحابة ተከትለዋቸው ወደ ሀበሻ መጡ ማለት ነው። አምስተኛው ዓመት ላይ ከነቢዩ ስ ሰለም ነብይ በሆኑበት አምስተኛው ዓመት ላይ ነው። 11 ወይም 12 ወንዶች አራት ሴቶች ናቸው። ሌሊት ነው የወጡት። በድብቅ ወጡ። በድብቅ ሌሊት ወደዛ ቀጠሉ። ወደዛ ቀጠሉ። ቁረይሾች አልሰሙም። በኋላ ሲሰሙ ተከተሏቸው። ቢከተሏቸውም ወደ ጅዳ በስተደቡብ በኩል ብለው ነበር የመጡት። ባህሩ ዳር ሁለት መርከቦችን አግኝተው ተሻግረው ወደ ሀበሻ ገቡ። አመለጧቸው። ቁረይሾች በንዴት ለብሰው ነበር የተመለሱት። ሀበሻ በዚህ መልኩ እንግዲህ 12 ወንድ አራት ሴት መጡ ማለት ነው። እንግዲህ አገራቸው ላይ መኖሪያ አጡ፣ የፖለቲከኛ ጥገኛ ሆኑ ማለት ነው በሌላ አነጋገር። ጠይብ፣ ሀበሻን የመረጡበት ለብዙ ነገር ነው። አንደኛ ነቢዩ ስ ላ ስለም ጥቆማ እንዳደረጉት ፍትሃዊ የሆነ ንጉሥ አለ አሉ። ፍትህ ጉድ ነው። ፍትህ በጣም ትልቅ ጉድ ያለው ነጥብ ነው። ልብ በሉ። ፍትሃዊ የሆነ ንጉሥ አለ፣ ወደ እሱ ሂዱ አሉ። የአረብያ ደሴት ብዙ አሉ። የመን አላሏቸውም፣ ወደ ሱሪያ አላሏቸውም፣ ወደ የተለያዩ ወደ አረብ ሀገር አላሏቸውም። ለምን? ሌሎቹ አረብ ሀገሮች በሙሉ የቁረይሾች ተከታዮች ናቸው። እነዚህ ሰዎች ወደዛ ሄዱ ማለት አሳልፈው ይሰጧቸዋል ማለት ነው። ሀበሻ ግን ፍትሃዊ ስለነበር ወደሱ መጡ። ሁለት።
ሀበሻ ነስራንይ ነበረኝ። ነሳራዎች ናቸው፣ ነሳራ ናቸው። የሃይማኖትን ጽንሰ ሀሳብ ያውቃሉ ማለት ነው። ሶስተኛ ኡሙ አይመን የምትባል የነቢዩ ሰለላሁ ዐለይሂ ወሰለም ሞግዚት አሳዳጊ ሀበሻዊ ነበረች። እሷ ስለ ሀበሻ በደንብ ታሪኩን ትነግራቸው ነበር፣ ያውቃሉ ስለ ሀበሻ ጉዳይ። አራተኛ የንግድ ግንኙነት ነበራቸው። ከዚህ ከዚህ አንጻር ነው ሀበሻ የተመረጠችው ማለት ነው። እንግዲህ ሀበሻ ብዙ ዝና አላት፣ ብዙ ደረጃ አላት ማለት ነው። ሂጅራ ሲደረግ ደግሞ ዓላማ አለው። ከዓላማው ውስጥ ዲኑን ይዞ ለማምለጥ ነው። እንደገና ራሱንም ማዳን ነው። ሶስተኛ ዳዕዋን በሌላ ሀገር ሂዶ የመበተንና ዳዕዋን የማንሰራፈፍ ዳዕዋን የማሰራጨት እድል ስላለው ነው። ራሱንም ሰበብንም መጠቀም እንዳለብን ነው የሚያሳየው እና ሂጅራ የተደረገበት ምክንያት ይሄ ነው። ኢንሻአላህ ከአፍታ በኋላ የምናየው ይሆናል። ቀጥለን ፈሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ከአፍታ በኋላ ተመልሰን መተናል። የሂጅራ የመጀመሪያው ሂጅራ በዚህ መልኩ ተካሄደ። ሁለተኛ ሂጅራ ተደርጓል ወደ ሀበሻ ማለት ነው። ሁለተኛ ያደረጉት ሰዎች ደግሞ 83 ወይም 82 ናቸው ከወንዶች ማለት ነው። ከሴቶች ደግሞ 18 ሴቶች ናቸው። ብዙ ሶሃቦች። እነዚህ ሶሃቦች ሁለተኛው ሂጅራ የተደረገበት ሰበቡ መጀመሪያ ሂጅራ መጥተው የነበሩት ወደ ሀበሻ መጥተው የነበሩት ወደዛው ወደ መካ ተመልሰው ነበር። የተመለሱትም ሰልመዋል የሚል information ሰምተው ነበር። ነብዩ ሰለላሁ ዐለይሂ ወሰለም ሱረቱ ነጅም ስትመጣ ሱረቱ ነጅምን ቁረይሾች ላይ ቀጥታ ቀርተውባቸዋል ካዕባ ላይ። መጨረሻ ላይ فاسجدوا لله واعبدوا የሚለው ሲመጣ ያንን فاعبدوا لله واسجدوا የሚለውን ሲያነቡባቸው ሁሉም ሱጁድ ተለቀለቀ። አንድ ሰው ብቻ አፈር ብድግ አድርጎ እች ትበቃኛለች ብሎ ተንጠራራ። ስሜታቸውን ቁርአን ተቆጣጥሮት ነበረ፣ ሰልመው አይደለም። ያኔ ይሄ information ተቀየረና ቁረይሾች ሰለሙ የሚል ዜና ተወራና ሀበሻ ደረሰ። ከዛ ሀበሻ መጥተው የነበሩት 12ቶቹ ተመልሰው ሄዱ። ሱብሃንአላህ ተንገላቱ። ቢሄዱ እዛ የሰለመ የለም ምንም የለም። ከዛ ተመልሰው እንደገና ሌሎች ወንድሞቻቸው ጋር ሆነው ወደ ሀበሻ መልሰው የመጡበት ወደዛ የተመለሱበት ሰበብም ይሄ ነው። ሌላው ቁጥራቸው በዚህ መልኩ ነው። ቁረይሾች አስከትለው ወደዚህ ወደ 82 ሰው ወደ 18 ሴት ወደ 83 ወይም 82 ወንዶች ወደ ሀበሻ ሲመጡ ሁለት ሰዎች ቁረይሾች ላኩ። ሂዱና አምጡ እነዛን ሰዎች ብለው አምር ብኑ ዓሲና አብዱላህ ብኑ አቢ ረቢዓ የሚባሉ ሰዎች ሁለት ሰዎች ሙሽሪክ ናቸው። ያኔ ወደ ነጃሺ ተላኩ። አሳልፈህ ስጥ፣ ወደ ወገኖቻቸው ይመለሱና ይቀጥቀጡ ይገደሉ እዛው ብለው ማለት ነው። ነጃሺ ዘንድ መጡ። ግን ነጃሺ በጣም ብልህ ነበር። ብዙ መርሆ ይዘው ነው የመጡት። ጀባታ ይዘዋል። ጀባታው ለንጉሱ ለነጃሺ ራሱን የቻለ፣ ለቄሶቹ፣ ለአጃቢዎቹ፣ ለጋርዶቹ ራሱን የቻለ ጀባታ ይዘው ነው የመጡት። ሀዲያ ያና መጡና መጀመሪያ ቄሶቹ ዘንድ ሄዱና እንዲህ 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 ብለው አሳመኗቸው። ንጉሱን ነገ እናናግረዋለንና እንድታግዙን እውነታቸውን ነው በሉልን ብለው አሳመኑ። እሺ እሺ፣ በብር ገዟቸው አይደለም በጀባታ እሺ እሺ ተባባሉ። በዛው መሰረት ነጃሺ ፊት ቀረቡ። ለነጃሺ እነዚህ ሰዎች አመፀኞች፣ አሸባሪ ወገኖቻቸው ናቸው፣ ስለነሱ የሚያውቁት በደንብ እነሱን እምቢ ብለው አንተም ወገኖቻቸውም የማያውቁትን ሃይማኖት ይዘው የመጡ ናቸው። ስለዚህ ወደዛው ወደ ሀገራቸው መልሳቸው ብለው ሲያቀርቡ ቄሶቹ በልተው የለም ብር እውነታቸውን ነው እውነታቸውን ነው አሉ። በዚህ የከበቡ ሰዎች አበደን አለሱ ከሁለቱም ሳልሰማ ፍርድ ልሰጥ አልችልም፣ አይቻልም። ምክንያቱም እነዚህ ሰዎች እኮ ያስጠጋናን ብለው ነው ወደ እኔ የመጡ፣ ፍትሐዊ ተብሎ የለም አለ። እነሱ ተጠሩ። ከተጠሩ በኋላ ጃዕፈር ነበሩ ተናጋሪዎች፣ ሙስሊሞችን ወክለው ጃዕፈር ተናገሩ። እኛ ያለንበት ሁኔታ በጃሂልያ የነበርንበት ቦታ በጣም በጨለማ ነበር። በክት እንበላ ነበር፣ ዝምድናን እንቆርጥ ነበር፣ ዝሙት እንሰራ ነበር። ባለጡንቻው ደካማውን ቀጥቅጦ ይገዛ ይበላ ነበር፣ ሽርክ እናደርግ ነበር። ግን ይሄ ሙሐመድ መጥቶ ይሄን ሁሉ መጥፎ ነገር ወደ ኋላ ጣሉና ወደ ደግን ቶሎ አለን አሉ። ዝርዝር አድርገው ተናገሩ።
እስኪ ቁርአን አንተ ጋር የምታውቀው አለ ወይ በእሱ ላይ ከሚወረደው? አዎ፣ ሱረቱል ከህፍን ሱረቱል መርየምን አነበቡለት። ሱረቱ መርየም የተመረጠበት ራሱ ብልህነታቸው ነው፣ ስለ መርየም ስለሚናገር ማለት ነው። ከዛ አይኖቹን ባነቡ ሐታ ቄሶቹ እንኳን አይናቸው እንባነባ። ከዛ በኋላ በፍጹም አለ የቁረይሾችን ተላኪዎች አምር ብን አልዓሲና አብዱላህ ብን አቢ ረቢያን ውጡ፣ በፍጹም እኒህን ሰዎች እናንተን አልልክም አለ፣ አይቻልም ብሎ ከለከላቸው። ተነ ጀባታቸው ጀባታን ውሰድ፣ ያንተን ጀባት አልፈልግም አለ። ፍትሃዊ ተብሎ የለ ሱብሓነላህ። ጠዋት አብዱላህ ብኑ አምር ማን ነው አምር ብን አልዓሲ እነዚህን ሰዎችማ እንደው የሚያጠፋ ዛሬ ይዤ መጣ እሄዳለሁኝ አለና መልሶ በነጋታው ሄደ። አብዱላህ ብኑ አቢ ረቢዓ ተው አለው። አይ አይሆንም። ሄዶ ለነጃሺ أيها الملك አለው፣ አንተ ንጉሥ ወይ እነዚህ ሰዎች እኮ ዒሳን በተመለከተ የሚናገሩት በጣም ጸያፍ ነው፣ በጣም ከባድ ነገር ይነጋገራሉ፣ ያላህ ባሪያ ነው ይላሉ፣ ጌታ ነው እኮ አይሉም። እስቲ ጥሩልኛል። አስጠራቸው። አሁንም ጃዕፈር ተናገሩ። እውነታውን ቁጭ አድርገው ተናገሩ። አዎ عبد الله ورسوله وكلمته ألقاها إلى مريم ፍንትው አድርገው ነገሩት። የሆነች እንጨት አነሳና ነጃሺ ይሄው አለ፣ ይሄ ዒሳ ይዞት ከመጣው መልእክት የዚችን እንጨት ያክል እንኳን አይጨምራል፣ ውጡ አለ። ከዛ በኋላ ሶሃቦቹ ምን አላቸው? اذهبوا وأنتم شيوم አላቸው ይላል። ሹም ማለት ነው። ሹም ናችሁ እንግዲህ እናንተ አብሽሩ ብሎ በዚህ ሰላም አደረጋቸው። ሁለተኛው ሂጅራ በዚህ መልኩ ተደረገ። ቁረይሾችም ምንም ሳያገኙ አፍረው፣ እነዚህ መልእክተኞችም አፍረው ተመለሱ ማለት ነው። እንግዲህ እዛ ማሰቃየታቸው አንሷቸው እዚህም ሊያሰቃዩቸው ፈልገው ነበር የተደረገው ማለት ነው። ጠይብ፣ በዚህ ሁኔታ እያለ መካ ላይ በፍጥጫ በአደጋ ላይ እያሉ ሁለት ሰዎች ሰለሙ። አንደኛው ዑመር ብን ኸጣብ ናቸው። ሁለተኛው ሐምዛ ነው። መጀመሪያ የሰለመው ሐምዛ ነው። ሐምዛ ሰለመ፣ ዑመርም ሰለሙ። ሁለታቸው ከሰለሙ በኋላ እስልምና አይኑን ከፈት ጨረሩን ለቀቅ ማድረግ ጀመረ። መካ ላይ ማንጸባረቅ ጀመረ። ሐምዛ ነቢዩ ዓለይሂ ሰላቱ ወሰላምን አቡ ጀህል መቼም በጥብጡ እሱ ነው፣ ሶፋ እያሉ ሂዶ ራሳቸውን መቷቸው ነበር ይባላል። ከዛ የአብዱላህ ብን ጁድአን ባሪያ ወይም መውላው እዛ ታይ ነበርና ሐምዛ አደን ቆይቶ ሲመጣ የሆነ ነገር ልንገርህማ አለችው። አቡ ጀህል የወንድምህን ልጅ ራሱን መጥቶ ፈንክቶታል፣ በጣም አስቀያሚ ስድብ ሰድቦታል አለችው። የወንድሜ ልጅ አለ። እሱ አደን ቆይቶ ትጥቁን ታጥቋል። ቀጥታ ካዕባው ሄደ። አቡ ጀህል ፊት ቆመና አንተ ነህ እንደ የወንድሜ ልጅ እንትን አለና አቀመሰው፣ ጭንቅላቱን ፈነከተለት። ከዛ ሁለቶቹ ወገኖች የአቡ ጀህል እና የሐምዛ ጦርነት ሊከፈት ሁሉም ተነሳ። አቡ ጀህል እዚህ መካከል ተነሳና እባካችሁ እኔ ነኝ ያጠፋሁት አለ። ሰድቤበት ነው ሙሐመድን አለ። ሐምዛ እንግዲህ ያኔ እንግዲህ እኔ በሱ ሃይማኖት ነኝ፣ እስኪ ነካ የምታደርገኝ አንድ ወንድ ማን አለህ አለ። ዘረኝነቱ ይዞት ነው ይሄን የተናገረው። በዛው ግን ዒናየቱላህ የአላህ ዒናያ የያዘውና በዛው ቀጠለበት ማለት ነው። በዛው ሰለመበት ኢላ አኺሪህ ኡሑድ ላይ እስትሽሃድ ሰማዕታት እስከሚሆን ድረስ። ሁለተኛው ዑመር ብን ኸጣብ ናቸው። እሱ በሰለመ በሶስተኛው ቀን ነው የሰለሙት የሚባለው። የሲራሲዎች ያሰላለማቸውን ሁኔታ የሚዘግቡበት ዘገባ አለ። አንዳንዶቹ ضዒፍ ነው ብለውታል። ግን ይሁንና ሲራ ነው። ዑመር እንግዲህ በጣም ከባድ ናቸው። በኋላ ሲሰልሙም ለእስልምና ከባድ ስራ ነው የሰሩት። በጣም አስቸጋሪ ናቸው። ቁርአን ሲቀሩ ነብዩ ሰለላሁ ዐለይሂ ወሰለም ሰምተው ነበርና ቁርአኑ ልባቸውን መጥቶት ነበር። ከዛ አንድ ቀን ሰይፋቸውን ታጠቁና ለምንድን ነው እንደ ሙሐመድን ሄጄ ግድል አድርጌ ርፍ ማላደርጋችሁ አለው። ተነስተው እየሄዱ መንገድ የሆነ ሰው ያገኛሉ። የት ነው የምትሄደው? ሙሐመድን ልገል፣ ከተማችን ተረብሾ ይኸው ገድል ሊያሳርፈው የለም። በኑ ሐሽም እንዴት ያደርጉሃል? ይለቁሃል እንዴ ሙሐመድን ገድለህ ሲል አይ አንተም ተበላሽተሃል ማለት ነው። ሰበውተ ይሉታል። ሰባእታ ሰበውተ ይላል። ተበላሽተሃል፣ ሃይማኖት ቀይረሃል አሉት። ተዚህ የበለጠ ነው ያልነግርህም እንዴ? ምን እህትህና የእህትህ ባል ሰልመው የለም እንዴ? እረግ ነው እንዴ? እየበረሩ እህታቸው ዘንድ ይሄዳሉ። ፋጡማ ትባላለች። እዛ ሂደው ኸባብ ብን አራት ገብቶ ቁርአን ያቀራቸው ነበርና ቁርአን እየቀሩ በውጭ ሰምተዋል። ዑመር ናቸው የሰሙት፣ ድምፅ ሰምተዋል። የዑመርን መምጣት ሲሰሙ ደግሞ ኸባብ ብን አራት ተደበቀ ይላሉ። ወደ ጓዳ ገባ። ምንድነው የሰማሁት ድምፅ አሉ። ቤት ከገቡ በኋላ አረ ምንም የለም እኛ እያወራን አሉ። ከዛ አንዳንድ ሲሉ የእህታቸው ባል ትክክለኛው ሃይማኖት ካንተ ዲን ውጭ ቢሆንሳ አላቸው። አረ ደግሞ ይሄ ልትል ነው አለና በጥፊ ለቀለ መሬት ላይ ወስደው ቀጠቀጡት። ሄደችና ባለቤታቸው ዑመርን ብድግ እሷንም በጥፊ ፊቷ ደም በደም እስከሚሆን ድረስ። ከዛ እሷ ምን አለቻቸው? أشهد أن لا إله إلا الله ይውጣልህ እስኪ አለችና ሸሃዳ ሰጠች። أشهد أن لا إله إلا الله وأشهد أن محمدا رسول الله ብላ ሸሃዳ ሰጠች። ዑመር ደሙን ሲያዩ የፊቷን በጣም ጸጸታቸው፣ ነደሙ። ከዛ እስኪ ያንን የምትቀሩት የነበረውን አምጡ አለች አሉ። ቆሻሻ ነህ እኮ አለችው። ሂድ ታጠብ፣ رجس ነህ፣ ጽዳትን ጠብቀናል። ሄደው ታጥበው መጡ። ሰጠ። بسم الله الرحمن الرحيم طه ما أنزلنا عليك القرآن لتشقى የሚለውን ሲያነቡ፣ بسم الله الرحمن الرحيم ያለውን ሲያነቡ أسماء طيبة አሉ። ኧረ ምን ደስ የሚሉ ስሞች ናቸው አሉ። ከዛ ዑመር ብን ኸጣብ ሸሃዳ አደረጉ። ሸሃዳ ካደረጉ በኋላ ኸባብ ከደብቆ የነበረው ወጣ። ይዟቸው ነቢዩ ስ ሰለም ዘንድ ነቢዩ ስ ሰለም ዱዓ አድርገው ነበር። ጌታዬ ሆይ ተሁለት ዑመሮች በአንደኛው እስልምናን አጠንክር ብለው ነበር። ዓምር ብኑ ሒሻም አቡ ጀህል ነው፣ ዑመር ብኑ ኸጣብ ናቸው። የአላህ ዒናያ ግን ወደ ዑመር ሂዶ ዑመር ሰለሙ። ከዛ በር ላይ ሲደርሱ ውስጥ ዳሩል አርቀም አይደል ያሉት፣ እዛ ውስጥ ያሉት ሰው ዑመር መጣብን ዑመር መጣ ብለው ድንግጥ ሲሉ ሐምዛ ነበር። ይምጣ ታዲያ እስልምናን ፈልጎ ከሆነ እናስገባ፣ ብትርም ከፈለገ ይኸው ሰይፋችን ምን ችግር አለ አለ ጀግናው። ይህን ሲል ነቢዩ ስ ሰለም አስከፈቱና አስገቡት። ዑመርን ግጥም አድርገው ያዙና አንተ ዑመር አይሻልህም? ካሁን በኋላ ወደ ዲን ብትመጣ አይሻልህም? ወሊድ ብኑል ሙጊራ ላይ የመጣው አንተም ላይ ሳይመጣ አይሻልህም? ብለው ሲያስጠነቅቁት أشهد أن لا إله إلا الله أشهد أن محمدا رسول الله ብለው እስልምናቸውን ሰጡ ዑመር ብኑ ኸጣብ። ከዛ በኋላ እስልምናው ጠነከረ። ሐምዛ በአንድ በኩል ዑመር በአንድ በኩል ሆነው ተያይዘው ወደ ካዕባ ነቢዩ ስ ሰለምን ይዘው ገቡ። ይሄ አሁን ዑመርን በተመለከተ የተዘገበው ዘገባ የመጀመሪያው ضዒፍ ነው ብለውታል። መጨረሻ ላይ ግን ዱዓውን በተመለከተ ከሁለት ዑመሮች አንድኛውን እስልምናን አጠንክርበት ያለው ሰሒህ ነው ብለውታል ዑለሞቹ። በዚህ መልኩ ዑመርና ሐምዛ ሰለሙ። እስልምና ከዚህ በኋላ አንሰራራ፣ ፀሐይ ወጣ ማለት ነው። ኢንሻአላህ የዛሬው ትምህርታችን እዚህ ጋር የምንቋጨው ይሆናል። ወኢላ ሊቃኢን አኸር ፈሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።